ተመልካች ሚዲያ ታዳሚዎች እንደምን ከርማችኋል? ይህ የተመልካች ሚዲያ የሳምንቱ ትኩሳት ፕሮግራማችን ነው። በዚህ በሳምንቱ ትኩሳት ፕሮግራማችን በሀገራችን ደግሞ በዓለም አቀፍ ዙሪያ የሚከሰቱ አነጋጋሪ፣ አስገራሚ፣ አስደሳችና አሳዛኝ የሆኑ ነገሮችን አዘጋጅተን ወደ እናንተ ይዘን እንቀርባለን። እንደምትወዱትና እንደምትማሩበት ተስፋ እናደርጋለን። የዩቲዩብ ቻናላችንን subscribe አድርጉ። ለፕሮግራማችን አዲስ የሆናችሁ የዩቲዩብ ቻናላችንን subscribe አድርጉ። ሌሎች ፕሮግራሞችን አዘጋጅተን ስናቀርብ እንዲደርሳችሁ ደግሞ የደውል ምልክቱን ተጫኑ። Comment፣ like እና share ማድረጋችሁን አትርሱ። እስካሁን ድረስ በሀሳብም በተለያየ መንገድ ከጎናችን የሆናችሁና ቻናላችንን subscribe አድርጋችሁ እየተከታተላችሁ ያላችሁትን በሙሉ እጅግ አድርገን እናመሰግናለን። በዛሬው ፕሮግራማችን የምንመለከተው ከማንም አልወግንም ስትል የነበረችው ቻይና በግጭት ውስጥ እጇን ልታስገባ እያፍታታች ነው በሚል ርዕስ እንመለከታለን። ሁላችሁም እየተከታተላችሁ እየሰማችሁና እያያችሁት እንዳላችሁት አሁን በዓለማችን ላይ ምናልባትም ሶስተኛውን የዓለም ጦርነት ወደ መቀስቀስ ደረጃ ሊያድግ ይችላል እየተባለ የሚፈራው ግጭት እየተከሰተ ነው። ይህ ግጭት በዩክሬን እና በሩሲያ መካከል ቢሆንም ነገር ግን በዋናነት ግን በምዕራባውያኑና በሩሲያ መካከል ነው። ግጭቱ እንዴት እንደተጀመረ እና መቼ እንደተጀመረ ብዙዎቻችሁ መረጃ እንዳላችሁ ተስፋ አደርጋለሁ። እንደምታስታውሱት በፈረንጆቹ አሮጌ ዓመት ማብቂያ 2021 ማብቂያ ማለት ነው፣ በህዳር ወር አካባቢ አሜሪካ በሳተላይት በታገዘ መረጃ ራሽያ በዩክሬን ድንበር አቅራቢያ ከፍተኛ የሆነ ሰራዊቷን እያከማቸች ነው በማለት ለዓለም አሳወቀች። በዛው ወቅት አካባቢ ህዳር ወር ላይ ማለት ነው 2021 ማብቂያው ላይ ዩክሬንም ከ92,000 በላይ የሚበልጡ የሩሲያ ወታደሮች ድንበሬ አካባቢ ተከማችተዋል በማለት ተናገረች። ራሽያም አልሸሸገችም። አዎ በዩክሬን ድንበር አቅራቢያ ወታደሮቼ ልምምድ እያደረጉ ነው። እንደውም በዩክሬን ድንበር አቅራቢያ ብቻ ሳይሆን በቤላሩስ ውስጥም ልምምድ እያደረጉ ነው። ልምምዳቸውን ሲጨርሱ ወደ ቦታቸው ይመለሳሉ። ምንም አዲስ ነገር አይደለም አሉ። ዩክሬንና ምዕራባውያን ግን አይ ዩክሬንን ለመውረር ነው፣ በተለይ አሜሪካ ዩክሬንን ለመውረር ነው ወታደሮቿን እያከማቸች ያለችው የሚል ምላሽ ሰጡ። ይህንንም ካደረገች ወረራውንም ከፈጸመች የሚጠብቃት ማዕቀብና ቅጣት እጅግ አስፈሪ ነው ሲሉ ነበር። ራሽያ በበኩሏ ደግሞ እኔ ምንም አይነት የወረራ እቅድና ፕላን የለኝም፣ ነገር ግን ካነሳችሁት ላይቀር ከዩክሬን የምፈልጋቸው ሁለት ዋና ጉዳዮች ዩክሬንና ምዕራባውያን ደግሞ ሊመልሱልኝ የሚገቡ አንድ ጉዳይ አለ በማለት ፍላጎቷን ስታሳውቅ ነበር። ለሳምንታት በዘለቀው የወታደራዊ ልምምዷ የመሳሪያዎቿን ብዛት፣ ጥራትና ኃይል በቪዲዮ እየለቀቀች እነዚህን ፍላጎቶቿን እንዲያሳኩላት ስታደርግ ነበር። እነዚህ ፍላጎቶቿ ሶስት ናቸው። የመጀመሪያው ፍላጎቷ በ2014 ከዩክሬን ነጥላ የወሰደቻት ክሪሚያን ዩክሬንም ዓለም አቀፉ ማህበረሰብ የሩሲያ አካል አድርጎ እውቅና አልሰጣትም። So ምንድነው ራሽያ እያለች ያለችው? ክሪሚያ የሩሲያ የማይገረሰስ አካል መሆኗን ዩክሬን እውቅና ትስጠኝ የመጀመሪያው ነው። ሁለተኛው ደግሞ በደቡብ ምስራቅ ዩክሬን የሚገኙት የዶንባስ አካባቢዎችን በተመለከተ በሚኒስክ የተፈረመውን ስምምነት የዩክሬን መሪዎች አክብረው ያስከብሩ የሚል ነው። ይህም ልክ እንደ ክሪሚያ ባይገነጠሉም በ2014 በዩክሬን ውስጥ በተነሳው የእርስ በርስ ጦርነት የሩሲያ የደም ዘር ያላቸውና ሩሲያ ተናጋሪ የሆኑ የደቡብ ምስራቅ የዩክሬን አካባቢ ያሉ ሀገረ ግዛቶች መሳሪያ አንስተው ምዕራባውያን ወዳጅ ከሆነው ከዩክሬን መንግስት ጋር አንተባበርም፣ ትብብራችን ከሩሲያ መንግስት ነው፣ እንደውም እንገነጠላለን ብለው መሳሪያ አንስተው ሲዋጉ ነበር። እስከ 14,000 ሰው የሚደርስ ሞቷል ይባላል በዚህ ጦርነት። በኋላም በሚኒስክ በሩሲያ በተገንጣይ ኃይሎች እና በዩክሬን መንግስት መካከል ስምምነት ተፈጽሞ ነበር። ነገር ግን ያ ስምምነት አልተከበረም። የዩክሬን መንግስት የሰብአዊ መብት ጥሰት፣ ዱላ፣ ግድያና የተለያዩ ወንጀሎችን በእነዚህ በደቡብ ምስራቅ ዩክሬን አካባቢ ያሉ የዶንባስ ህዝቦች ላይ እየፈጸመ ነው። እነዚህን ያቁም። እነዚህን ካላቆመ የሚደርሰው አደጋ ከባድ ነው። ማንኛውንም ነገር ከማድረግ አልመለስም። ሌላው ደግሞ ምዕራባውያንና ዩክሬን በጋራ ሊመልሱልኝ የሚገባው ነገር ምዕራባውያን ዩክሬንን የኔቶ አባል አድርገው እንደማይቀበሉ ዋስትና ይስጡኝ፣ በ document የተያዘ። ዩክሬን ደግሞ በህገ መንግስቷ ጭምር የኔቶ አባል እንደማትሆንና የኒውክሌር ታጣቂ ሀገር ለመሆን ምንም አይነት ነገር እንደማትጀምር ትስጠኝ፣ ካለበለዚያ ግን አደጋው የከፋ ነው ሲሉ ነበረ። በዚህ ጭቅጭቅ ላይ እንደቆዩ የተፈራው ነገር ደርሶ በአዲሱ ዓመት በፈረንጆቹ ማለት ነው 2022 የካቲት 24 ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሩሲያ ብሔራዊ የቴሌቪዥን ጣቢያ ላይ ወጥተው የሩሲያ ወታደሮች በዩክሬን ልዩ የሆነ ዘመቻ ጀምረዋል በማለት አስታወቁ።
Народные республики Донбасса обратились к России с просьбой о помощи.
የዶንባስ ህዝቦች ሪፐብሊክ ሩሲያ ድጋፍ እንድታደርግላቸው ጠይቀዋል።
Мною принято решение о проведении специальной военной операции.
እኔም ልዩ ወታደራዊ ዘመቻ እንዲደረግ ወስኛለሁ።
Ее цель – защита людей, которые на протяжении 8 лет подвергаются издевательствам, геноциду со стороны киевского режима.
ይህም ለ8 ዓመታት በኪየቭ አገዛዝ የተንገላቱና የዘር ማጥፋት የተፈጸመባቸውን ሰዎች ለመጠበቅ ያለመ ነው።
И для этого мы будем стремиться к демилитаризации и денацификации Украины, а также преданию суду тех, кто совершил многочисленные кровавые преступления против мирных жителей, в том числе и граждан Российской Федерации.
ዩክሬንን ወታደራዊ ትጥቋን እናስፈታለን፣ የተንሰራፋውን ናዚያዊ አስተሳሰብ ደግሞ እናፈርጠዋለን እና የሩሲያ ዜጎችን ጨምሮ በሲቪሎች ላይ ብዙ ደም አፋሳሽ ወንጀሎችን የፈጸሙትን ለፍርድ እናቀርባለን። ቭላዲሚር ፑቲን ይህንን ከተናገሩ በኋላ የሩሲያ የባህር የምድርና የአየር ኃይል ከፍተኛ የሆነ ድብደባ በዩክሬን ላይ እየፈጸመ ይገኛል። ብዙ የዩክሬን ከተሞችንም ተቆጣጥሯል። በተለይ የደቡብ ምስራቅ የሚባሉትን እና ከዚህ በፊትም ከሩሲያ መገንጠል ከዩክሬን መገንጠል የሚፈልጉት ኃይሎች የነበሩበትን ቦታ ሙሉ ለሙሉ በሚባል ደረጃ ከዩክሬን ነጥቀዋል። ሌሎችንም ቦታዎች እየተቆጣጠሩ ይገኛሉ። ይህንን በሚያደርጉበት ጊዜ ምዕራባውያን ምላሻቸው ከፍተኛ የሆነ ነበረ። በሶስት መንገድ ነው ምዕራባውያን ምላሽ የሰጡት። አንደኛው ምላሽ የሰጡበት መንገድ ሩሲያን ማሰይጠንና ማጠልሸት ነው። ሁለተኛ ምላሽ የሰጡበት መንገድ ሩሲያን ከዓለም መነጠል ነው። ሶስተኛ ምላሽ የሰጡበት መንገድ ከኔቶ አባል ሀገር እና የኔቶ አባል ሀገር ወዳጆችና አጫፋሪዎች ጋራ አባል ያልሆኑ፣ ደጋፊ ያልሆኑ፣ ነገር ግን ከሩሲያም ከዩክሬንም ከምዕራባውያንም ጋር ጥሩ ግንኙነት ያላቸውና ከማንም ጋር አንወግንም፣ እጃችንን አናስገባም ያሉትን ሀገሮች ከጀርባ አሜሪካ መራሹ ኃይል ይህንን አቋሙን ቀይሮ በሩሲያ ላይ እንዲነሳ በዲፕሎማቶች አማካኝነት ከጀርባ ማስፈራራት፣ መወትወት ይዘዋል። አንዳንድ ሀገሮችን ደግሞ በአደባባይ ካላወገዛችሁ አንቀን እናስቀራለን የሚል በጣም ምናልባትም ይህንን ጦርነት ወደ ሶስተኛው የዓለም ጦርነት ሊገፋው የሚችለውን ድርጊት እያደረጉ ይገኛሉ። በማጠልሸቱ ስራ ላይ እንደምትመለከቱት መላው የምዕራባውያንና የምዕራባውያን ወዳጅ ሚዲያዎች ስለ ራሽያ የሚያወጧቸው ዘገባዎች እጅግ በጣም አሳፋሪና አነጋጋሪ ናቸው ይባላል። የሩሲያ ወታደሮች እየተሸነፉ እንደሆነ፣ ዩክሬን ሀያል እየሆነች እንደሆነ፣ ፑቲን የአእምሮ ችግር እንዳለበት፣ የሩሲያ ኢኮኖሚ እንደወደቀ፣ ራሽያውያን ሙሉ ለሙሉ በዩክሬን ላይ እንደተነሱ በሚዲያዎቻቸው ጠዋትና ማታ ይጽፋሉ። በተቃራኒው ደግሞ በሩሲያ ላይ የሚጥሏቸው ማዕቀቦች ተራ የሩሲያ ዜጎችን የሚነካ ጭምር ነው የሚሆነው። እንደምታውቁት ከዓለም አቀፉ የባንክ system አግደዋታል። የአየርና የመርከብ ንግዶችን አቋርጠዋል። የግለሰብ የሩሲያ ባለሀብቶችን፣ ባለጠጎችን ከመላው ዓለም፣ ለምሳሌ የቼልሲውን ባለሀብት፣ የቼልሲን ክለብ ባለሀብትን አንዱን እንደ ምሳሌ ማንሳት ይቻላል። ብዙዎቹን ሀብታቸውን ወርሰዋል፣ ይዘዋል። ሌላው ደግሞ በጣም በሚያሳፍርና በሚያሳዝን መልኩ as if መላው የሩሲያ ሕዝብ ተሰባስቦ ሂድና ዩክሬንን ውረርልን ወይንም ልዩ የሆነ ወታደራዊ ዘመቻ በዩክሬን ላይ ፈጽም ብሎ ፑቲንን እንደገፋፋው የመንግስት ውሳኔና አቋም ሆኖ ሳለ ህዝቡን የሚጎዳ ነገር ሁሉ እያደረጉ ነው። ለምሳሌ መላው የዓለማችን ታላላቅ brand ኦች አፕል፣ ትዊተር፣ ዩቲዩብ፣ ኔትፍሊክስ እና የተለያዩ brand ኦች ከሩሲያ ጋር ያላቸውን ግንኙነት አቁመዋል። የሶስተኛው ነገራቸው ግን ያላሰቡትን ያልጠበቁትን አደጋ ይዞባቸው እየመጣ እንደሆነ ያስፈልጋል። ምክንያቱም ይህንን እንኳን እያደረጉ ይህንን የምናደርገው ራሽያ ከኛ የማዕቀብና የማስፈራራት ተጽዕኖ የተነሳ ጦሯን ታወጣለች፣ ወደምንፈልገው ዓላማ ትመጣለች በሚል ነው። ይሄ ሶስተኛ መንገድ ከዩክሬን፣ ከራሽያ፣ ከምዕራባውያን ጋር ጥሩ ግንኙነት ያላቸው ከማንም ጋር አንወግንም ያሉ ሀገሮችን በግድ እና በማስፈራራት ራሽያ ላይ እንዲነሱ የማድረጉ ዘመቻ ነው። እንደምታስታውሱት በብዙ ሀገሮች ላይ በዲፕሎማሲ አማካኝነት ከጀርባ ይህንን ሲያደርጉ ከሩሲያ ጋራ የቃላት የማዕቀብ ጭቅጭቅና ንትርኩ ነው ዕለት ዕለት የሚሰማው። ነገር ግን at the same time በተለይ ከቻይና ጋራ ሁሉንም ሰው እስኪያስደነግጥ ድረስ ዕለት ዕለት በሚባል ደረጃ ይመስላል የቃላት ልውውጥ፣ የስልክ ውይይቶች፣ የዲፕሎማሲ ስብሰባዎች እየተካሄዱ ነው። ይህም የሚያደርጉት ራሽያ ዩክሬን ጋር ራሷን ያላትን ግንኙነት ፈጽማ እንድታቆምና ዩክሬን ላይ እንድትነሳ ነው። እነሱ የሚሉት ምንድን ነው? በመግለጫዎችና በዓለም አቀፍ ስብሰባዎች ላይ የቻይና ባለስልጣናት በዩክሬን ጦርነት ላይ ገለልተኛ አቋም ለመያዝ ሞክረዋል። የሩሲያ ድርጊት አያወግዙም ወይንም ከሩሲያ ጋር ባላቸው ከጥብቅ ወዳጅነት የተነሳ ሩሲያ ይህንን aggressive የሆነ አደገኛ መንገዷን እንድትተው ድርድር ለማድረግ አይንቀሳቀሱም። እንደውም በተቃራኒው በቻይና ውስጥ ያሉ ሚዲያዎች ራሽያን የሚደግፉ የሚያበረታቱ ነገሮችን ነው የሚያቀርቡት። ምናልባትም ፑቲን የእኛን ማዕቀብ ችላ ብሎ እንደፈለገ እንዲሆን አይዞህ እኔ ያለሁልህ ዝም በላቸው እያለ የልብ ልብ የምትሰጠው ቻይና ነች። ስለዚህ በአደባባይ በራሽያ ላይ ትነሳ የሚል ውትወታና ጭቅጨቃ ካለበለዚያ በማዕቀብ ጭምር ሲያስፈራሩ ነው የቆዩት። የቻይና ምላሽ ደግሞ ምንድን ነው? እኔ በማንም ሀገር ጣልቃ አልገባም፣ የቱንም ጦርነት አልደግፍም፣ ከሰላም የምጠቀም ሀገር ነኝ። ዩክሬንና ራሽያ ችግራቸውን ተወያይተው መፍታት ይችላሉ። እኔን አታነካኩኝ። እኔ የሁለቱም ጋራ የቢዝነስ የስራ ግንኙነት አለኝ። ይህ ሁልጊዜ የቻይና የማይገረሰስ አቋም ነው በማለት ታስታውቅ ነበር። ነገር ግን ከዚህ ውትወታ ከዚህ ጭቅጭቅ እየተካሄደ እንዳለ ባለፈው ሳምንት ቻይና በጣም አደገኛ ይህንን አቋሟን የሚያስቀይራትን መግለጫ ሰጥታለች። መቼ ነው ይህንን መግለጫ የሰጠችው? ቻይና ይህንን መግለጫ የሰጠችው ከዛሬ 23 ዓመት በፊት በቀድሞዋ ዩጎዝላቪያ በሰርብ ኃይሎች ላይ የኔቶ ኃይል ለ78 ቀናት ያለማቋረጥ ድብደባ ፈጽሞ ብዙ ግፍ የፈጸመበት፣ ብዙ ትምህርት ቤቶች፣ ሆስፒታሎች፣ የታሪካዊ ቅርሶች፣ የባቡር መንገዶች የፈራረሱበት አሰቃቂ ዛሬ ራሽያ ዩክሬንን ከወረረችበት ምክንያት በጣም ያነሳና ውሃ በማይቋጥር በሚባል ምክንያት ሰርቢያን የደበደቡበት 23ኛ ዓመት በዓል ተከብሮ ነበረ። ድብደባውን ከመጀመራቸው በፊት ክሊንተን ያለው ይህንን ነበር።
My fellow Americans, today our armed forces joined our NATO allies in airstrikes against Serbian forces responsible for the brutality in Kosovo.
የተወደዳችሁ የሀገሬ የአሜሪካ ዜጎች፣ ዛሬ ወታደሮቻችን ከኔቶ ወታደሮች ጋር በመጣመር በኮሶቮ ለደረሰው ጭፍጨፋ ተጠያቂ በሆኑት በሰርብ ኃይሎች ላይ የአየር ድብደባ ጥቃት ማድረስ ጀምረዋል።
We have acted with resolve for several reasons. We act to protect thousands of innocent people in Kosovo from a mounting military offensive.
ይህንን ማድረግ ያስገደደን በኮሶቮ የሚገኙ በብዙ ሺህ የሚቆጠሩ የንጹሐንን ሕይወት ለመታደግ ነው።
We act to prevent a wider war, to defuse a powder keg at the heart of Europe that has exploded twice before in this century.
ከዚህ ድብደባ በኋላ ግን በሚወጡ ዶኩመንቶች ላይ ሰርቢያ በእርግጥ በኮሶቮ አልባንያ ላይ የዘር ፍጅት አልፈጸመችም። የሆነው ነገር ምንድን ነው? በቀድሞዋ ዩጎዝላቪያ የሚኖሩ የተለያዩ ሀገረ ግዛቶች እርስ በርስ ጦርነት አካሂደዋል። አንዱ አንዱን አጥቅቷል። አንዱን አግልለው አንዱን በማቅረብ፣ አንዱን አሰይጥነው ሌላውን መልአክ በማድረግ የሚታወቁ ምዕራባውያን ግን ሰርቢያውያንን ሰይጣን፣ ዘር ጨፍጫፊ አድርጎ በመሳል ከፍተኛ የሆነ ድብደባና ወንጀል ፈጽመዋል። ትላንትና በዚህ ሳምንት የነሱ ወዳጅና አጫፋሪ የዩክሬኑ ፕሬዝዳንት ዜሌንስኪ ቻይና ራሽያን ሰይጣን አውሬ እያደረገ ዕለት ዕለት በንግግሩ እንባ ባቀረረ መንገድ ሲያቀርብ፣ ከ23 ዓመት ለሰሩት ወንጀል ደግሞ የሰርቢያው ፕሬዝዳንት 23ኛው ዓመት በተከበረበት ሰዓት እንደዚህ ነበር ያለው።
Pre tačno 23 godine krenuo je
የዛሬ 23 ዓመት ኔቶ ሌላ ሀገርና ሕዝብ ወራ በማታውቅ ትንሽ ሀገር ላይ አረመኔያዊ፣ አሰቃቂና ይቅር የማይባል ጥቃት ከፍቷል።
brutalan, jeziv, zločinački, užasan, neljudski napad na jednu malu zemlju.
ተጎጂዎችን እናስታውሳለን።
Na jednu malu zemlju koja
እናም ኔቶ በሀገራችንና በሕዝባችን ላይ ያደረገውን አንረሳም።
teško da je nekome nešto skrivila. Ta mala zemlja nikoga nije napala. Ničiju teritoriju.
እሱ ይህንን በሚናገርበት ጊዜ ቻይና በዚህ ከ23 ዓመት በሰርብ ላይ በተደረገው ጥቃትና ድብደባ እሷም ቁስል ነበራት። So ይህንን በዓል አብራ ነው ያከበረችው። ያከበረችበት ምክንያት ደግሞ በአጋጣሚ ነው በሚባል መንገድ ኤምባሲዋ ተመቷል። ሶስት ጋዜጠኞች ተገድለዋል። የመጀመሪያዋ የዚህ የ23ኛ ዓመት መግለጫ ያወጣችው ሰርባውያን ጋራ ቁስላችሁ ቁስሌ ነው፣ ሀዘናችሁ ሀዘኔ ነው፣ እኔም ያንን ጥቃት አልረሳም በሚል ሰርቦችን የሚያጽናና ንግግር፣ ሰላማዊ ንግግር ነበር።
To 从1999年3月24日开始，以美国为首的北约军队严重 违反有关国际公约和国 际关系基 本准则，公然 绕过联合国安理会，悍然对主 权国家南联盟进行了78 天的持续轰炸，轰炸次数达1.2 万次，投下1万多吨炸药，发射了3000 多枚导弹，从医疗设施、文化古迹到民宅、学校、无一幸免，造成 包括3 名中国记者在内的数以千计的无辜平民丧生。
በ1991 ዓ.ም መጋቢት 16 ላይ አሜሪካ መራሹ የኔቶ ኃይሎች የተባበሩት መንግስታት የጸጥታው ምክር ቤትን ችላ ብለው ለ73 ተከታታይ ቀናት ሉዓላዊት ሀገር የሆነችው ዩጎዝላቪያን በቦምብ ደብድበዋል። በዚህም ዓለም አቀፍ ግንኙነቶች የተመሰረቱባቸውን ሕጎችና ስምምነቶች እንዳሻቸው ጥሰዋል። ከ12,000 በላይ ጥቃቶች፣ ከ10,000 በላይ የሚሆኑ ቦምቦችና ከ3,000 በላይ ሚሳኤሎችን አስወንጭፈዋል። በዚህም ትምህርት ቤቶችን፣ የሕክምና ማዕከላትን፣ የዜጎችን መኖሪያ ቤቶችና ጥንታዊ ቅርሶችን አውድመዋል። ሶስት የቻይና ጋዜጠኞችን ጨምሮ በሺዎች የሚቆጠሩ ንጹሐን ዜጎችን ተገድለዋል።
在这次行动当 中，北约还动用国际公约禁止的贫铀弹，对塞尔维亚的环境和人民健康造成了长期恶劣影响。
በዚህ ዩጎዝላቪያን የማጋየት ዘመቻ ኔቶ በዓለም አቀፍ ስምምነቶች የተከለከለውን የዩራኒየም ቦምብ ሳይቀር ተጠቅሟል።
北约这样的侵略行径，塞尔维亚人民不会忘记，中国人民不会忘记，世界 人民也 会忘记。
በዚህም የሰርቢያ አካባቢና የዜጎቿ ጤንነት ለረጅም ጊዜ የሚዘልቅ ጉዳት ሰለባ ሆኗል። የሰርቢያ፣ የቻይናና መላው የዓለም ሕዝብ የኔቶ አባል አገራት ሰርቢያን ለማጥፋት ያደረጉትን ጥምረት እና ርብርብ ፈጽሞ አይረሳም።
就在北约轰炸南联盟23 周年之际，北约召开特别峰会讨论乌克兰问题。美国和北约国家有没有反思过？
ይህ ሰርባውያንን ለማጽናናት ችግራችሁ ችግራችን፣ በደላችሁ በደላችሁ፣ የተሰራባችሁን ግፍ አንረሳም ያሉበትና ለምዕራባውያን ትላንትና እናንተም እንደዚህ አይነት ኃጢአተኞች ነበራችሁ ብለው ያሳወቁበት ሲሆን ግን በዚህ ብቻ አላበቁም። የውጭ ጉዳይ ሚኒስትሩ ቀጥለው ያሉት አደገኛው ነገር ግን ይህ ነበር።
北约轰炸南联盟23周年之际，北 约召开特别峰会 讨论乌克兰问题。
ኔቶ ዩጎዝላቪያን ያጋየበትን 23ኛ ዓመት በሚታሰብበት በዚህ ጊዜ በዩክሬን ጉዳይ ስብሰባ ለማካሄድ እየተሰናዳ ነው።
美国和北约国 家有没有反思过？
አሜሪካና ሌሎች የኔቶ አባል ሀገራት የዩክሬን ቀውስ ምንጩ ምን ይሆን?
乌克兰危机的根源 何在？美 国和北约应 该为此承担 什么样的责任？
ይህንንስ ቀውስ በማርገብ ረገድ የኔቶ ኃላፊነት ምንድን ነው? ምዕራቡ ራሳቸውን ይጠይቁ አይጠይቁ እርግጠኛ አይደለሁም።
美国和北约在反 省其对塞尔维亚、伊拉克、阿富汗等国人民 犯下的 罪行之前，没有权利和资格以审判官自居。
አሜሪካና ኔቶ የሰርቢያ፣ የኢራቅና የአፍጋኒስታን ህዝቦች ላይ ለፈጸሙት ወንጀል ሳይጠየቁ በሌሎች ላይ የመፍረድ መብቱም ስልጣኑም የላቸውም።
作为冷战的产物，北约为战争而活，从来也没有，从来 没有，也不会给 世界增加安全 和安宁。
ኔቶ ከቀዝቃዛው ጦርነት የተወለደ እንደመሆኑ ከጦርነት ውጪ ሌላ ዓላማ የለውም። ለሌላ ዓላማ አያገለግልም።
真正热爱和平、致力于促进和平的人，都会对北约的持续扩张大声说不。
ለዓለማችን ሰላምና ደህንነት አንዳች አስተዋጽኦ አድርጎ አያውቅም፣ ለወደፊቱም አያደርግም። ሰላምን የሚፈልግና በሰላም የሚሰራ ማንኛውም ቡድንና ሀገር የኔቶን መስፋፋት በጽኑ መቃወም አለበት። ይኸው ቦምቡ። ከዚህ በኋላ ቻይና ገለልተኛ ነኝ አትልም። ትላንትናም ዛሬም ወደፊትም ለዓለማችን ሰላም ጠንቅ ነው ያለችውን የኔቶን እንቅስቃሴ ትቃወማለች፣ ትታገላለች። ኔቶን የሚቃወሙትን በመሳሪያ በመደገፍ ሊሆን ይችላል፣ በኢኮኖሚ በመጣመር ሊሆን ይችላል። ምናልባትም ወታደሮቿን አንቀሳቅሳ በሚያስፈልግበት ጊዜ ጥቃት ወደ መሰንዘርም ውስጥም ልትመጣ ትችላለች። ከዚህ በኋላ ምዕራባውያን የሚገጥሙት ሩሲያን ብቻ አይደለም፣ ሌላዋን ልዕለ ሀያልና የኢኮኖሚ ጠንካራዋን ሀገር ቻይናን ጭምር ነው። ምናልባት እንደ ቀዝቃዛው የዓለም ጦርነት ወቅት ሳይሆን ዛሬ ምቾትና ድሎት የለመዱት ምዕራባውያን ሶስተኛው የዓለም ጦርነት እንዳይነሳ ከሚፈልጉት መካከል ዋነኞቹ እነሱ ናቸው። እሳቱ እነሱንም ስለሚለበልብ እንደ ከዚህ በፊቱ በሌሎች ህዝቦች ላይ ጥቃትና ድብደባ ፈጽመው እነሱ በሰላም የሚተኙበት ጦርነት ስለማይሆን ለራሽያና ዩክሬን ግጭት ሰላማዊ መንገድ እንዲካሄድ እንዲወሰንና የሩሲያ ፍላጎት ተሳክቶ በሰላም እንዲጠናቀቅ እጃቸውን ሊያሰጣቸው ይችላል። ካለበለዚያ ግን ዓለማችን አስፈሪ፣ አስደንጋጭና አስቸጋሪ ዘመን ከፊቷ እየመጣ ነው ማለት ነው። ሰላም እንደሚሆን ተስፋ እናደርጋለን፣ እንመኛለን። ሌሎች ፕሮግራሞችን አዘጋጅተን ወደ እናንተ እናቀርባለን። አሁንም ደግመን በማብቂያችን ላይ የምንናገረው የዩቲዩብ ቻናላችንን subscribe፣ like እና comment አድርጉ። በሰላም ቆዩ።